አባላት የሆናችሁ ላለን የሚሉት ብቻ ይናገሩ። እሺ፣ ዛሬ ምንም ድጋፍም ምንም ነገር አታድርጉ please፣ እባካችሁ ለእኔ ስትሉ። እኛ ራሳችንን ስለምናውቀው የምንሰራውን ስለምናውቅ ገና ብዙ ችግር ስላለብን የምናግዘው ሰው ችግር የለም። አሁን ተበልቻለሁ
የምትል ከዛ በኋላ በተሽፊት ተበላው የምትይ አንቀበልም ማለት ነው። እኔ ራሴ መሰክራለሁ። ተግባባናል። እሱ በሌለበት ግር ብላችሁ መታችሁ በላን በላን ትላላችሁ። እሱ ሲኖር ጸጥ። አሁን መተሽ ተሳደቢልኝ ብሎሻል እሱ ጉፋጫ። አሁን በሱ ተበልቻለሁ የምትሉ 10 ቁጥር ብቻ።
ተስፋዬም አለበት። ተስፋዬ ሀረሩ ምናምን ሁለት ተስፋዬ ነው የሚጠሩትና እኔ በጣም እኔ ራሴ ተስፋዬን በመልካም ነገር ነው ማቅህ፣ በደንብ ሰውን በመርዳት በምናምን አብረንም ስለ ብዙ ጊዜም ስለማቅህ ማለት ነው። ለዛ እኔ ለዛ ነው የጠየቅኩህም እና ይሄ ራስን እንትን ማለት ጥሩ ነው። እንደገና ደግሞ ከኋላ ብታሙ ካላችሁ ኑና አሁን እውነት ተናገሩ። ስለ እርዳታ ምናምን የመርዳትም ያለ መርዳትም የእሱ መብት ነው። ማንም ሰው እንትና ረድቶ እኔን አልረዳኝም የሚል ነገር ይሄ በፍጹም ከእሱ ጋር እንትን የሚል አይደለም። የፈለገውን የመርዳት ያለ መርዳት የአንድ ግለሰብ መብት ነው። ከራሱም ብዬ ነው ማስበው። እኔ ጠፋ በምለው ተስፋዬ እንደዚህ አድርጎ ዘርፎናል የምትሉ ካላችሁ ኑና ተናገሩ። ከዛ በኋላ እሱ የተናገረው ህጋዊ ነው ብለዋል፣ ተቀብለነዋል ማለት ነው 100%። ከዚህ በኋላ እሱን የምታሙ ካላችሁ እኛ ባለንበት ልታሙ ስለማትችሉ የምታሙ ሰዎች ካላችሁ ደግሞ አሁን ኑና ፊት ለፊቱ ተነጋገሩ ነው የምለው። አመሰግናለሁ።
ያ ሲጀምር ከዚህ በኋላ እድል አልሰጣቸውም። ከላይ ጆሮ የሚለው ብቻ አሉ ያላቸውን ይጥራለን። ከዛ ውጭ እኔም ተስፋዬ በተስፋዬ በዚህ በጀጎል በጎ አድራጎት ወይም ተስፋዬ በሚሰራቸው ስራዎች ጠዋት ለረጅም ሰዓት ከገለልተኛ ሰው የሆነ ነገር ስንረዳዳ ነበር እና normally ሴቶች ምን አደረጉ? የላኩበትን receipt ይዘው መጡ። Group ላይ ያለውን screenshot አደረጉ። የተሰጣቸውን መታወቂያ screenshot አደረጉ። ያስገቡት receipt ትክክል ነው። የከፈሉት ብር ትክክል ነው። 4,000 ብር ነው። የተሰጣቸው መታወቂያ ትክክል ነው። ተቦልከዋል። ምንድን ነው ያሉኝ? እኔን ተስፋዬ ይሄን ካደረገ በኋላ ቦለከን ነው። ነገም እኔ ተቋም ሊኖረኝ ይችላል። እንደ አይነት ተቋሞች ደግሞ በጣም ትችት ይበዛባቸዋል። ለማጥራት ደግሞ ሰውየው ፊት ለፊት እንደዚህ ከመጣ ሀቅ አለው ማለት ነው፣ ሊጠየቅ ነው። ስለዚህ ተስፍሽ ጥሩ ስራ እየሰራ እንደሆነ የሚናገሩት ብዙሃኖች ናቸው። እሱ በሌለበት ከዚህ በኋላ ማንንም አናስተናግድም። በነገራችን ላይ ትናንትና ነው ምናምን
ሀሳብ ላይ ማብራሪያ ስሰጥህ አባላቶች ሲሆኑ receipt ኡን የሚልኩት ለጀጎል በጎ አድራጎት profile ስር አለ፣ የጀጎል በጎ አድራጎት ድርጅት ማለት ነው። በዛ ብቻ ነው የሚልኩት። እንዳለ receipt ኦቹንም በዛ ነው የምታገኘው። እንደላኩ public ላይ ነው የምንለጥፈው ማስገባታቸውን ቴሌግራማችን ላይ፣ መታወቂያቸውም ሲደርስ public ላይ ነው የምንሰጣቸው። ከዛም በኋላ ግን ቴሌግራም ላይ ባህሪያቸው ልዩ የሆኑ ሰዎች አሉ፣ የሚሳደቡ፣ የራሳቸውን ባህሪ የሚያመጡ፣ አልተረዳውም ብለው እንትን የሚሉ። So እነዚህ ሰዎች እየረበሹን ካሉ ከቴሌግራሙ እናደርጋለን። ከአባልነቱ አይደለም ወይም ደግሞ ከሚያገኙት ጥቅም አይደለም። እዛ ጋር የሚያነሱት ነገር ሌላ ስድድብ እርስ በርስ ይጀምራሉ እና ከዓላማው ውጭ ይሆንባል። ቴሌግራሙ የሁሉም group ነው። ማንም ሰው አሁን join ብሎ መግባት ይችላል። የሚሰድብህም ጠላትም ወዳጅም ቴሌግራም ላይ ይቀላቀላል። አንተ ቴሌግራም group አለ አይደል? እዛ ላይ የሚሰድብህም የሚሰልልህም እኮ ይገባል። የ public ስለሆነ ማለት ነው።
ግን ተስፍሽ እዚህ ላይ ተስፍሽ ችግር ቢደርስባቸው አሁን block ከሆኑ ከቴሌግራም ላይ ችግር ቢደርስባቸው በምን ያገኛችኋል? በምንድን ነው ግንኙነታችሁ? Block ካደረጋችኋቸው ገንዘብ እየከፈሉ ናቸው፣ member ናቸው። ግን block ካደረጋችሁ ከቴሌግራም ላይ በምንድን ነው እናንተን ማግኘት የሚችሉት?
Okay፣ ይሄ ቀላል ጥያቄ ነው። ሲጀመር profile ኤ ስር ሶስት ስልክ ቁጥር አለ። የድርጅቱ ነው። ሁለቱ የሚቀበሉ፣ ሶስተኛው የኔ ነው። አንድ ሁለተኛ ነገር እኛ ስራ የምንሰራው live ላይ ነው። Live ላይ ቲክቶክ ላይ መጥተው ነው ጥያቄ የሚጠይቁት እንጂ በቴሌግራም ችግር ደረሰብኝ ካሉማ እራሱ አባላቱም እርስ በርስ እየተባበረ እኮ ለእኔ የሚያደርሳል የሚመልሰው ይችላል። እዛው እየተጋገዙ ነው እንትን የሚሉት። ምንም የተለየ ነገር አይደለም። እዛ ላይ የሚመልሱ ደግሞ ሁለት ሰዎች አሉ። እያንዳንዱን ነገር የሚመልሱ። ችግር ለመክፈት ለመፍታት አይደለም ቴሌግራሙን ያቋቋም ነው። መረጃዎች ለመስጠት፣ አዲስ ነገር update ለማድረግ። Emergency ችግር ሲኖርባቸውማ live ላይ እኮ ቁጭ ብለው ነው የሚመጡት። የተበሉትም live ላይ ነው የምንጠይቀው፣ live ላይ ነው የምንመልሰው። ችግር ደርሶብኛል የሚለው ማንኛውም ሰው እየገባ ነው እየጠየቀን እየተገለገለ ያለው ማለት ነው። በየትኛውም ጉዳይ ፕሮግራም ላይ ይዞ የሚገናኘው በዛ ስራ ነው። ከዛ
Thank you። እሺ፣ እኔ አሁንም ቢሆን አንድ ጥያቄ ራሱ አለኝ ብዬ ሁሉንም ጥያቄ ለመመለስ ፈቃደኛ አይደለም።
አንደኛ
ፈቃደኛ ነኝ አልጠየቅም ወንድሜ፣ ጠይቅ እስኪ። አሁን ደግሞ ልመልስልህ፣ ጠይቅ። ፈቃደኛ አይባልም፣ ለመመለስ ነው።
ይኸውልህ ይኸውልህ፣ ቆየኝ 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 አባቴ አባቴ ቆየኝ። በድርጅቱ ውስጥ የምትለው የተሰበሰቡት አንተ ጋር አንድም የዚህ ገፈት ቀማሾች ሳይሆኑ የዚህ ነገር ተካፋዮች ናቸው።
እንዴት አጣራ አንተ እነሱን?
ቆየኛ፣ አሁን ለእኔ ጠይቀኝ ብለኛል አይደል?
አስተያየት ላይ መጀመሪያ ጥያቄ ጠይቅ፣ የምመልስልህ።
አስተያየት አይደለም።
እኔ እኮ ምን አይነት ነገር እንደሆነ አላውቅም።
ይኸውላችሁ
መብረቁ እንዴት ናችሁ? እኔ አንድ ደቂቃ።
ማን ለምን አወረዳችሁት? መብረቁ አንተ ነው ያወረድከው?
ጃጓር እኔ ነኝ ያወረድኩት። አጀንዳ ውጭ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድምጼ ይሰማል?
መታፈን የለበትም።
እሺ።
መብረቁ እኔ አንዲት ነገር ልበል። ተስፍሽ እንግዲህ እኔና ተስፍሽ ብዙ ማንም ወዳድባቸው ማንም መቻችባቸው ጉዳዮች አሉ። ግን በተለይ አሁን ላይ በያዘው አቋም ከጎን ነን። እንደዚህ ጥርት ያለ ነገር ነው። በተለይ በእርዳታ ዙሪያ ሲሰራ ጥርት ያለ ነገር እና በሚታይ መንገድ ነው መሰራት ያለበት። እዛ ቤት ተስፍሽ በእርግጠኝነት አንድ ምስኪን ልጅ መታ ወይ ሼት የሚሸጥ ወይ ሱቋን የምታስተዋውቅ 1000 ብር ልትቀበላት አትችልም ማለት ግን እንደዛ የሚሰሩ ብዙ ሰዎች አሉ። ጆሮ አንድ ጊዜ mute አድርገው ወንድ እንደዛ የሚሰሩ በጣም ብዙ ሰዎች አሉ። ሚስኪን የአረብ ሀገርን ሴቶች እንረዳለን ይላሉ። ግን የአረብ ሀገር ሴቶችን አስገብተው የሆነች ነገር ለማስተዋወቅ ወይም guest ላይ ለማስቀመጥ 1000 ብር የሚቀበሉ ሰዎች እንዳሉ በድምፅ ሰምተናል። እና ተስፍሽ አንተ አሁን ያስሽው አቋም አሪፍ ነው። እኛ ከጎን ነን። ማንኛውም ሰው ከጎን ነው። በቃ በርታ። ግን የሆነ ጊዜው ሲደርስ እዛ ቤት ህዝብ እየተበደለ ስለሆነ ያንን በደል አሳልፈ ለህዝብ ትሰጣለህ ብዬ የሚል እምነት አለኝ። እውነት ለመናገር ያው ውስጥ አዋቂም ስላለ የምሬ ነው። እዛ ቤት ከባድ ወንጀል ነው የሚሰራው መብረቁ እና ይሄን ለማለት ነው። Thank you።
እስቲ ራስዬ ሌላ በኋላ ጠይቃለህ። በኋላ ወደዛ እንመለስበታለን። ችግር የለም። አሁን በሁለት በዚህ በሬሳ ሳጥኑ መረጃ 4-4 ሺህ ብር እየከፈል ነው እና አንድ በሉም ብላችሁ ከዚህ በፊት ሚዲያ ላይ የመጣችሁ ሰዎች አሉና እባካችሁ አራት አራት ቁጥር ጻፍላችሁ እዚህ ተስፋ ያለ መመለስ ይችላል እና ጥያቄያችሁ እንዲመለስላችሁ ከፈለጋችሁ አራት አራት ቁጥር በየወሩ እንከፍላለን የምትሉ ሰዎች አራት ቁጥር ጻፉ። በየወሩ የምትከፍሉ ሰዎች።
አመሰግናለሁ brother። እኔ ታች ልሁን። እሺ፣ ሌላ ሰው
Thank you ጃጓር፣ አመሰግናለሁ መልሰህ ስላስገባኝ። መብረቁ ምን አለ መሰለ፣ ሀሳብ ሰው ሲናገር ረጋ በል ወይም ደግሞ እዚህ ጋር ስህተት አለ ነው ማለት ያለብህ እንጂ ወዲያኛው መሸኘት ተገቢ አይደለም። ምክንያቱም እሱ ቤትም የተደረገው ይሄ ነው ታውቃለህ። ልጆች ገብተው በሚናገሩ ሰዓት ያስወጣሉ፣ ያስወጣሉ። No፣ ማብራሪያ አይደለም፣ ማብራሪያ አይደለም ማለት ትኩረት ስጥ ነው መጀመሪያ ማለት ምን ለማለት ፈልጎ ነው የሚለውን ነው እኔ እያልኩ ያለሁት። እነዚህ 4000 ብር የሚጠየቁት አሊያም ደግሞ በየወሩ እንዲከፍሉ የሚደረጉት መጀመሪያ ላይ ምዝገባ ስትሄድ ጥያቄ አለብህ። ምዝገባው ላይ ጥያቄው ምንድን ነው? ወረቀት አለህ ወይስ የለህም ነው። ወረቀት ከሌለ በየወሩ 4000 ብር ትከፍላለህ ነው። አባል ለመሆን ግዴታ ነው፣ ግዴታ ነው። ይሄ ለምን
መብረቁ ማስረጃ አለው። አሁን ማስረጃ አለው፣ ማስረጃ አለው። አባል ነው ወይ እሱ አባል ነው? ማስረጃ አለ። ይኸውልህ ማውራት ብቻ አይደለም። እውነት
ጆሮቹ ወንድም አንድ ጊዜ የምታውቅበት ከሆነ ይሄ ነገር ይደረጋል ወይ ብለህ ጠይቅ። አሁን እንዳደረገ ሰው ይኸውልህ፣ ይሄ ቪዲዮ ተቆርጦ እንትን ሲል የተለያየ message እንዳይተላለፍ ጥያቄ ካለ በየወሩ ትቀበላለህ ወይ? አንቀበልም፣ ተቀብለንም አናውቅም መልስ ነው። ለዚህ በየወሩ ይቀበለኛል የሚል ሰው ካለ ይምጣና ይናገር ነው። አንተ ከፍለህ ከሆነ ተቀብለህ ከሆነ ራስህን ችለህ ይኸው ማስረጃ ብለህ መናገር ነው። እዛ እንዲደረጋሉ የሚለውን ነገር አሰራሩ ለእኛ ነዋ። አንተ አባል ካልሆንክ ችግር ካልደረሰብህና እኛ ጋር ካልመጣል ልናስተናግድ አንችልም። ማንኛውም ተቋም ራሱ በሚፈልገው መንገድ ነው ማስተናገድ የሚፈልገው። ያንን ይኸውልህ በወር 4000 ብር የሚል ነገር የለም። አባልም ሲሆኑ ማንም አስገድዷቸው አይደለም። መብረቁ እንዲሰመርልኝ የፈለኩት 4000 ብሩንም የሚከፍለው ዓለም ላይ ያለ የፈለገ ሰው ነው። ማንም ሰው አስገድዶት አይደለም። ማንም ሰው አስገድደን አይደለም። ተግባባን።
ተስፋ የሰማነው 4-4 ሺህ ብር ነው በየወሩ የሚቀበለን ያሉት።
ለብዙ ጊዜ እየከፈል ነው።
No፣ በጭራሽ እኮ እነሱ እኮ ነው አስገቧቸው። እንደዛ ያሏችሁን ያስገቡና ማስረጃ እየጠበቅን ያለ ነው፣ እየጠበቅን ያለ ነው እሱ ነው እኮ አሁን አራት
ለዛ ነው እኮ ይህንን ነው የሰማሁት። እሺ፣ 4,000 ብር ከፈል የምትሉ ሰዎች እዚህ ላይ ያላችሁ፣ ቅድስት የገባሽው 4,000 ብር ከፍለሽ ነው ቅድስት?
ምንም አናውቅም። እንደዚህ የተባለ ነገርም የለም። ለሬሳ በምን አጋጣሚ ነው የሬሳ ሳጥን? እኛ እንደ ጀጎል 21 አስክሬኖችን ተቀብለን በዚህ 3 ወር ውስጥ ለቤተሰብ አድርሰናል። ቀን ተቀምጠው process ኡን ጨርሰንላቸው አስክሬኖቻቸውን ክፍለ ሀገር ድረስ እኛም የራሳችንን ወጪ ሸፍነን ነው ከፍለንላቸው ያደረስንላቸው እንጂ እንዴት ነው ከነሱ አምጡ ብለን የምንቀበለው? ሰውስ ደግሞ ለሬሳ ሳጥን ማሰሪያ ተብሎ ተቀበለ የሚል ነገር ምንም የሚገናኝም ነገር አይደለም የተናገረችው። እና ያቺ ልጅ ካለች አሁንም መታ ትናገራለች። በዚህ አጋጣሚ ከ2000 በላይ አባላቶች አሉ። እነዚህ 2000 በላይ አባላቶች የጀጎል እያንዳንዱ ምንም ደግሞ በየወሩ 200 ምናምን ድራምም የሚል ጥያቄ በዛ ተነስቷል። ጠይቀን አናውቅም። ማንም ሰው ዓለም ላይ ያለ ሰው ሁሉ ጀጎልን መቀላቀል ከፈለገ ግን ድርጅቱ የራሱ አባላቶችን እንደሚመዘግበው የሚጠይቀው ክፍያ አለ። ያ በራሱ ፍላጎት ላይ ተመስርቶ የሚጠይቀው ብር እንጂ ማንም ሰው እጁን ተጠምዝዞ አገልግሎት አታገኙም እንኳን ያልናቸው ጉዳይ የለም። አባል መሆኑን የሚፈልግ በፍላጎቱ የገባ ህዝብ ነው ያለው። ያ ደግሞ ቴሌግራም public ላይ ነው ያለው። ቴሌግራሙንም join ማድረግ ይቻላል። ጀጎል ተብሎ እያንዳንዱን የምንሰራውና የምናደርገውንም ነገር እዛው ላይ ነው የምንለጥፈው። ከሰውም የተደበቀ ነገር የለም። So የሬሳ ሳጥን ይሰበስባል። ግልጽ አይደለም ጥያቄው። የሬሳ ሳጥን ለምን ብሎ ነው የሚሰበስበው? እንደዚያ ያለው ሰው ደግሞ ማስረጃው ምንድን ነው? መጥቶ ይናገር የሚለውን ነገር ወይም ደግሞ እናንተ በዚህ በዚህ መልኩ ነው የገለጸችው ልጅቷ የምትሉኝ ነገር ካለ እሱን ሰምቼ ላብራራላችሁ። ካለች ብትመጣም ደስ ይለኛል።
Okay፣ online የለችም። ድምጿን ማሰማት እችላለሁ record ዷን? ምክንያቱም ወይ እሷ ትምጣ።
ደስ ይለኛል። አይ ብታሰማኝም ችግር የለውም።
Okay፣ እንግዲህ እሷ የተናገረችውን ነገር
መጀመሪያ ጠይቀውም እንደ መብረቁ ትሰበስባላችሁ አትሰበስቡም የሚለው ነገር፣ ገንዘብ ትሰበስባላችሁ አትሰ
ጀጎል የሚባል በጎ አድራጎት አለ፣ ስለ ሬሳ ሳጥን አልተነሳም ነው እያለ ያለው። ድርጅቱ ህጋዊ ፍቃድ አለው መሰለኝ ኢትዮጵያ ውስጥ አይደለ ተስፍሽ?
ይሄውላችሁ ህጋዊ ፍቃድ መኖሩ ይሄ license ኡ ነው። ይህንን ቴሌግራም ላይ አሁን ሊልክልኝ ይችላሉ። ይሄ ደግሞ በጀጎል ስም የተከፈተ እንትኑ ነው እንዳይዘጋባችሁ። ይህንን ቴሌግራም ላይ
ላይ የሚዘጋ
So በቦርድ የሚተዳደር ድርጅት ነው። መንግስት የሚያውቀው ኦዲት የሚደረግ ድርጅት ነው። ይሄ ይሆን ማለት ደግሞ የምንሰራውን ነገር አሁን የአመት ኦዲት ለመስራት ሪፖርት የምናደርግ ኦዲት እንዲደረግ ደግሞ እነዚህ ነጋሪት ጋዜጣ ላይ already ያወጣነው ጨረታ አለ። ከውጭ ነው ኦዲት የሚያደርጉት። ገና አንድ አመት ስለሆነ አሁን እስከ መስከረም 30 ድረስ ኦዲት ለማድረግ ጋዜጣ ላይ አወዳድረን ቴሌግራም ላይ ተለቆላቸዋል። ይሄ ኦዲተሮች ካሉ እንዲሳተፉ ማለት ነው። So ህጋዊ ነው፣ በቦርድ የሚተዳደር፣ መተዳደሪያ ደንቡንም እልክላችሁ እንዴት ይሰራል፣ እንዴት ይንቀሳቀሳል የሚለውን ማንኛውም የሚፈልግ ሰው መረጃ ማግኘት ይችላል። መብረቁ ስልክህን ላክልኝና እስከ ዛሬ ድረስ አሁን የአመት ሪፖርት ባንክ transaction ስለጨረስን በጀጎል ስም የገባውን ብር ምን ያህል ብር እንደሆነ አሁን እልክልሃለሁ። ጠቅላላ ከህዝቡ ገባ የሚባለው ከእርዳታም ገባ የሚባለውን ብር ማለት ነው። 2 ሚሊዮንም አይሆንም እስከ ዛሬ ድረስ በዚህ
የሆነ ሰው ጋር እያወራሁ ነበር፣ ልኮልኝ ነበር። አሁን እንትኑን አውቄዋለሁ። በጎ አድራጎቱን ጠዋት ነው የተረዳሁት።
ሆኖ group ላይ ተለቋል። በነገራችን ላይ እሺ ወንድሜ ቀጥል።
Group ም ነው እንደገናም ደግሞ ገለልተኛ የሆነ አካል ስለዚህ ነገር ነግሮኛል። ጥሩ፣ ልጅቷም ኦንላይን የለችም። ድምጿም ባሰማም የምትለው ድምጿ ላይ 4,000 ብር መጀመሪያ ለአባልነት ከፍዬ ነበረ። ከዛ በኋላ መታወቂያ ተሰጥቶኛል። ከዛ የሆነ comment ጽፌ ነው የምትለው።
ምናልባት እዚህ ጋር ክፍተት የፈጠረው ነገር መብረቁ ምንድን ነው? ችግሩን እንግዲህ ታውቀዋለህ። አረብ ሀገር ላይ የሚኖሩ እጅግ በጣም የሚዘገንኑ ዜናዎች፣ ድምፆችን እባክህ ድረስልን ተበላን የሚሉ አንተ ራሱ በቀን ስንት ሺህ ሰው እንደምታስተናግድ ታውቀዋለህ። እና ምን አለ መሰለህ፣ ይህንን ስራ የምሰራው እኔ ብቻ ነኝ። አሁን እንደ ተቋም ተደርጎ ለመስራት ፕሮጀክት ነድፈህ እቅድ አውጥተህ አላማን ተናግረህ ለመስራት ጊዜ ያስፈልጋል።
ያንን ጊዜ ደግሞ ለማድረግ ማንኛውም ድርጅት እንደሚያደርገው በቦርድ ሲተዳደር ጀጎል በጎ አድራጎት ድርጅት ከአባላቱና ከተለያዩ ተቋማት ከረጂ ዓላማውን ከሚደግፉ ሰዎች በሚያገኘው ገቢ ድርጅት ያቋቁማል ይላል እንትን ቦርዱ ላይ። ይሄ ቤተክርስቲያን ብትሄድ ሙዳይ ምጽዋት ተደርጎ ለቄሶቹም ለምንም፣ መስጂድም ብትሄድ እርዱ ተብሎ የሚደረግበትን፣ even በፖለቲካም ብትሄድ የሆነ ፓርቲ ራሱን የሚያቋቁምበት ከአባላት የሚያገኘውን ነገር ለራሱ አጠናክሮ ነው ተቋሙ ተቋም እስኪሆን ድረስ እዛ የሚደርሰው። አዲስ ድርጅት ነው ጀጎል በጎ አድራጎት፣ ገና ከተመሰረተ አንድ አመቱ ነው። ይህንን ችግር 4 አመት ሙሉ ከነሱ ጋር ያለውን ችግር አይቼ መፍትሄ ብዬ ይዤ የመጣሁት ነው። 70% ጀጎል የሚያተኩረው ስራ ሰርተው ወደ ሀገራቸው ለውጥ እንዲያመጡ፣ ከችግራቸው እንዲወጡ፣ ታመው ሲመጡ ታክመው ጤነኛ እንዲሆኑ፣ ከዛ የከፋ ሲሆን ነው ይህንንም አስክሬን ተቀብሎ ለማድረስ የሚያደርገው ማለት ነው። 70% የሚያጠነክረው እዛው ላይ ምክር እየሰጠን አትበሉ እያልን ነው ስንለፈልፍ የምንውለው አይደል? እነዛ በጎ አድራጎት ስራ ላይ ነው የምንውለው። So ምን ተከሰተ? የተቸገሩ ሰዎች በጣም ገነፈሉና በቀን ከ11 ሰው በላይ ይሞታል። ታውቀዋለህ፣ ሳውዲ ላይ ስንት ሰው እንደሚሞት፣ ስንት ስደተኛ እንዳለ፣ ስንት ህገወጥ ሆኖ መድኃኒት ሆስፒታል መሄድ የማይችል ሰው አለ፣ ስንት መከራ ውስጥ ያለ ሰው አለ። እነዛ ሰዎች ድረስልን የሚል ነገር ሲመጣ already ለእነሱ እየደረስኩ ነው ያለሁት። ከቤተሰቡ ጋር ሄጄ የሚጨርሰው እኔ ነኝ። ኤርፖርት ሄጄ የምቀበለው እኔ ነኝ። Even አስክሬኖች እዛ እንኳን ሆነው ቤሩት ላይ እኮ $3000 ካልተከፈለ አስክሬን አይመጣም ነው። ያንን cover የሚያደርግላቸው ማን ነው ካላስተባበርን? ህገወጥ የሆነ ሰው ስንት ድራም ከፍሎ ነው የሚመጣው? ያንን አስተባብረን ያደረግነውን ነገር አስክሬኑን እንኳን ምን እንደምናደርግ መግለጽ የጀመርነው አሁን በቅርብ ነው። ቲክቶክ ላይ ገብታችሁ ማየት ትችላላችሁ። 7 ወር ሙሉ frozen ውስጥ የተቀመጠችውን እህታችን አስተባብሬ ተቀብዬ ነው ይኸው ቀብሩን እንኳን ያሳዩቸው፣ የሙስሊሙን ቀብር ማለት ነው። ቦታው ላይ ሄጄ ያደረጉት። So ይሄ ነገር እየቀደመ መጣና ጊዜ አሳጣን፣ ፋታ አሳጣን። ከዛ ውጪ በየወሩ የምንቀበለው ምንም ብር የለም። መቶ መቶ ድራም፣ 200 ድራም የሚባል ነገር የለም። አንድ ጊዜ ሲገቡ ያውም በፍላጎታቸው ድርጅቱ የኛ ነው ብለው ያመኑ ሰዎች ናቸው የሚገቡት። ያ ደግሞ በመላው ዓለም ያለ ሰው ሀሳቡን ከደገፈ አሁንም ድርጅቱ ይቀበላል። አሁንም ድርጅቱ እንዲደገፍ እንፈልጋለን። አላማችንን የሚደግፍ ሰው ካለ ያንን ከአባላቱ መዋጮ ያንኑ ለማድረግ ነው። የሰራተኛ የምንከፍለው፣ እዛ ሄጄ ስራ ማስፈጽምበት፣ የሞተውን ሰው ክፍለ ሀገር የምንሸኝበት፣ የቤት ክራይ የምንከፍልበት ወጪዎቹን እንዳለ ኢንተርኔቱን ቁጭ ብለንም ጊዜያችንንም አሳልፈን እንዲህ የምናደርግበትን ነገሮች at least ለጊዜው cover ቢያደርግልን ተብሎ ነው። So ይሄ ነው ያለው ነገር ወንድሜ።
እና አሁን ሁለት ሁለት ማነው አራት አራት ሺህ ብር አይዋጣም ነው የምትለን? አያዋጡም አንዴ ለመግባት ብቻ ነው ብትለው?
አዎ።
እሺ፣ ሁለት ሁለት ቁጥር ጻፉ። ከፍለናል የምትሉ ሰዎች በቀደምም ገብታችሁ ነበርና በየወሩ ነው የምንከፍለው የምትሉ ሰዎች ሁለት ቁጥር ጻፉ። ሁለት ቁጥር ጻፉ። በየወሩ ነው የምንከፍለው አራት አራት ሺህ ብር ብላችሁ ነበረ። ተደጋጋሚ ሰዎች ተናግራችሁ ነበረ እና አራት ቁጥር ጻፉ፣ ሁለት ቁጥር ጻፉ። እሺ እዚህ ቆይ እስኪ ሁለት ቁጥር የጻፉ ሰዎች አሉ እኮ።
ዝም ብሎ ነው የሚጽፉት። አሁን ብታስገባቸው መረጃ ማቅረብ አይችሉም።
ቆይ አስገባው። ከሌላ ከሆነ ትወርዳለች፣ በሁለት ትናገራለች። ምን ችግር አለ? ጤና ይስጥልን።
ጤና ይስጥልን። እንዴት ናችሁ?
ሰላም ነኝ። እንዴት ነህ?
ሰላማችሁ ይብዛልኝ። ይኸውልህ እኔ ጋር ወደ 12 ልጆች አሉ እማውቃቸው፣ በየወሩ አራት አራት ሺህ ብር ይከፍላሉ። Still now እስካሁን ድረስ ማለት ነው። እኔ ወርጄ እነሱ ራሱ ገብተው መናገር ይችላሉ ይህንን ነገር ማለት ነው።
እና መረጃ ይግቡ። እሺ።
ጥራቸው፣ ላክልን ላክልንና መልስ እዚሁ ስለሚሰጥ ላክልን።
ይኸው ከታች አሉ፣ ከታች አሉ። ይኸው ሁለት ሁለት ቁጥር እየጻፉልህ ነው። ከታች አሉ።
እሺ እናስገባቸዋለን።
ሩቅ
ቆይ እስቲ ጀሚላ ላውርድሽ ነው አይደለም? ጨርሰሻል አንቺ።
ነው፣ ልታወርደኝ ትችላለህ። ማውረድ ከፈለግህ።
አንተ አንተ
ያንን ነገር ግለጽልን። እነዛ ሰዎች ካሉ ደግሞ ይምጡና ማስረጃቸውን ያሳዩ። ይህ ቀላል ነው፣ ምንም ችግር የለም።
ያለው በየወሩ አራት አራት ሺህ ብር ነው ያለው። Guys አምጡልኝ።
በጭራሽ በጭራሽ እንደዚህ ጠይቅ። በነገራችን ላይ ይሄ 4000 ብሩም በፍላጎታቸው ነው።
No, አይከፍሉም ብላል ተስፋዬ።
Thank you። እንኳን ደህና መጣ።
አይከፍሉም።
4000 ብሩ በፍላጎታቸው ነው።
አይከፍሉም።
ያዝ እዚህ ጋር አንድ Point ማለት ነው።
ቆይ፣ ቆይ።
ቆየኝ አባቴ ይቅርታ አድርግ።
ቆይ፣
እሺ።
አይከፍሉም ስላልክ።
እና አሁን በየወሩ ግን አይከፍሉም ስላልክ፣ አንዴ ሲገቡ ብቻ ነው የሚከፍሉ ስላልከን ሁለት ነገር እንዳይሆንብን አሁን ከፍለናል ስላሉ እነሱ ደግሞ እኛ የሰማነው። ስለዚህ አሁን ያንተና የእነሱን ጥያቄውን ለማመሳሰል ነው። እውነት ነው እውነት አይደለም የሚለው ነው። እንከፍላለን ካሉ ደግሞ አንተ ደግሞ ጥፋተኛ ነህ። ያንን ማብራሪያ ስጥበታለህ ለምን እንደዛ እንደሚሆን።
ሰላም ጤና ይስጥልኝ ጀጎል መብረቁ ተስፋዬ።
ሰላም ብለናል። እንዴት ነህ?
Okay፣ እኔ ከድርጅቱ አለሁበት።
ተስፍሽ already አንዴ ይቅርታ ይቅርታ፣ ተስፍሽ አንዴ already ነክተሃልና በዛም ስምህን እያጠፉ ስለሆነ እንዴት ነው ያወቀው? በቀን 11 ሰው ይሞታል የሚለውንም እንዴት አወቀ የሚሉትን ምን ጥያቄ ሲያነሱ ስለነበረ እዛ ላይም ራስን በደንብ መግለጽ አለብህ። ለምን መሰለህ? ስምህ መጥፋት ስለሌለበት ራስን ገልጸህ መናገር አለብህ። እውነት ሰው ጥናት ሊያካሄድ ይችላል። ጥናት አካሂዶ በዚህ በዚህ ምክንያት የዚህን ያህል ሰው ይሞታል የሚል ነገር ሊመጣ ይችላል እና እዛ አካባቢም ያንተ ስም ሲነሳ ነው የነበረ። እንዴት አወቀ እሱ የዛ ነገር ተባባሪ ነው የሚሉ ነገሮችን ሲያነሱ ስለነበረ እዛ አካባቢም ግልጽ እንድታረግ ፈልጋለሁ። Sorry በጣም።
በጣም አመሰግናለሁ ጀርሚ። ሌላኛው ጥያቄ እንዳይሸፈን እንደዛ በየወሩ 4,000 4,000 እንከፍላለን የሚሉት ሲገቡ እንትን እንላለን፣ እናስተናግዳለን። ኑ ግቡ። ይሄኛው በቀን ስንት ሰው ሞተ የሚለውን simple ነገር correlation እንትን ለማለት ኢትዮጵያ አየር መንገድ ሄዳችሁ ካርጎ ላይ እያንዳንዱ ተመዝግቦ ስለሚወጣ፣ አስክሬኑ እያንዳንዱ ተመዝግቦ ስለሚወጣ ይህንን data ከጤና ሚኒስቴር ማግኘት ትችላላችሁ። እሺ፣ እዛ ሄዳችሁ ከጤና ሚኒስቴር system አለ። እዛ ላይ ገብታችሁ እኛ በጣም ብዙ ጥናት አድርገን የተሰራውን ነገር አመሳክረን ነው እና ከዛ ቁጥር በላይም ይሞታል። እያንዳንዱን document ደግሞ እንዴት ነው የሚሞቱት፣ እንዴት ነው ያለው ነገር የሚለውን ነገር በቪዲዮ እኔም ራሴ የለቀኩት በአንድ ቀን ከዛው ጋር ሶስት ሰው እንደሞተ ሶስት አስክሬን በሳጥን የሰራሁት ቪዲዮ አለ። አየር መንገድ ገብቼ እሱን ገብታችሁ data ውን ማወቅ ከፈለጋችሁ ደግሞ የጤና ሚኒስቴር ይሰጣችኋል። ምንም ችግር የለም። Average ኡ ነው ያ።
ዋና ሁለት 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 ማነው 4,000 4,000 ብር ይከፍላሉ የተባሉት ሰዎች እንከፍላለን የምትሉ ሁለት ሁለት ቁጥር ጻፉ። የምትከቆይ ከላይ ማን ነበረ ሲናገር የነበረው? የድርጅቱ አባል ነኝ ብለህ የተናገርከው ስለ ተስፋዬ ልትደግፈው ነው?
አዎ፣ ድጋፍ ነው። አሁን
ለድጋፉ በቂ ነው። አሁን እሱ ለጊዜው በቂ ነው። እሱ አሁን ሌሎች ሰዎች የሚናገሩ ሰዎች
እኔ አባል ነኝ እኮ፣ እኔ እኮ አባል እኮ ነኝ። እኔ ማስረዳት አልችልም።
ትከፍላለህ 4,000 ብር?
አዎ እከፍላለሁ። እንደ መቄዶንያ
No, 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 no፣ ይቅርታ አድርጉልኝ። እንደ ተጨባጭ ሀሳብ ሊያዝለትና አሁን ድጋፍ አልፈልግም እዚህ ጋር፣ ምክንያቱም ይሄ የጥያቄና መልስ ነው። ድጋፍ ከኋላ ከመጣ ግን ሌላም ተጨማሪ ሊመጣ ነው ማለት ነው በኋላ። ምክንያቱም አሉ ከኋላ ስራ የሚሰሩ፣ እነሱም ይጠራራሉ። ለዛ አሁን ላይ መመለስ ያለበት ተስፍሽ ብቻ ነው።
ጀሮ ጀሮ፣ አንድ ጊዜ mute አድርግና አዳምጠኝ የሰውን ሀሳብ።
በፈለጋችሁ ሰዓት please አትረብሹ። ይሰማል አይደል?
እሺ።
ያለውኝ ግድ የላችሁም። እኔ ለሚጠየቀው ጥያቄ እኔ እመልሳለሁ። እሺ፣ እናንተ እንትን አትበሉ። ጥያቄውን እኔ እመልሳለሁ።
አጣርተን ነው የጠየቅነው አይደል? በወር 4,000 4,000 ተገዳችሁ ግዴታ ህጉ ሆኖ ታስገባላችሁ ወይስ አታስገቡ የሚለውን እናስገባለን የሚሉትን አስገቡ። መልሱን ራሱ ይመልሳል፣ ራሱ ያጥራ።
በቃ በቂ ነው። እሷ ሁለት ቁጥር ሁለት ሁለት ቁጥር ጻፉ። 4,000 4,000 ብር በወር በየወሩ እናስገባለን የምትሉ የመዳብ ቤት ቅመሞች ከታች ቅድስት።
ሰላም፣ እንዴት ዋላችሁ? ሰላም ክርስቶስ ይብዛላችሁ። ሰላም ነው።
ደህና ነኝ። እንዴት ነሽ? ሰላም ነሽ? እንዴት ነሽ?
እግዚአብሔር
Mute አድርጉ ሌሎቻችሁ።
እኔ ይቅርታ፣ ያው ትንሽ ደቂቃ፣ ብዙ ደቂቃ አልፈጅም። ቢያንስ 1 ደቂቃ ወይ 2 ደቂቃ ነው። እኔ አባል ነኝ፣ የጀጎል በጎ አድራጎት አባል ነኝ እና ያው እንዳታወሩ ትንሽ ጊዜ ትንሽ ደቂቃ መናገር ስለምፈልግ ነው። ምክንያቱም በጣም ከአቅሜ በላይ እየሆነ ስለሆነ ነው እዚህ ጋር ገብቼ የምናገረው ማለት ነው። እኔ አባል እንደሆነ መሆኔ የመጀመሪያ አባል እኔ ነኝ። ተስፍሽ ያቀኛል። ግን እዚህ ጋር የሚናገረው የሚባለው ነገር እኔ ችግር ስለደረሰብኝ ብቻ አይደለም፣ እኔ መከራ ስለደረሰብኝ ብቻ አይደለም። እኔ አባል የሆንኩት መታወቂያም አለኝ። እሱ እየተጋ እየፈጋ ለእኛ ለልጆች፣ እኛ ለተጣልነው ለተረሳ ነው፣ ማንም ሰው አይዟችሁ ሳይለን በሰው ሀገር አይዟችሁ አለሁላችሁ እያለን ግዴታ እኔ ጋር ስላልመጣ ብቻ አይደለም። እኔም በችግር ውስጥ ነበርኩኝ። በረድቶኛል፣ ደርሶልኛል በብዙ ነገር። ግን ደግሞ ብዙዎች ከኔ የባሱ አሉ ብዬዋለሁ። እኔ እሱንም ከኔ የባሱ አሉ። እኔ እሱ ጋር ለመደወል ሳስብ ራሱ ከኔ በጣም የባሱ ስላሉ እኔ የተሻልኩ ነኝ ብዬ ነው የማስበው።
ይኸውልሽ
ባይ በእግዚአብሔር ትንሽ ደቂቃ፣ no፣ ትንሽ ደቂቃ።
ቆይ ቆይ፣ አሁን እኛ ጥያቄ ያደረግ ቆይ
አውቃለሁ። ትንሽ ደቂቃ።
አድምጪኝ። እኛ የሰጠነው እሱ አይከፍሉም፣ አንድ ጊዜ ብቻ ነው 2-2 ሺህ ብር የሚከፍሉት ስላለን 4,000 ብር አንዴ ነው የሚከፍሉት እንጂ በየወሩ አይከፍሉም ስላለ እሱን ለማብራራት ነው። ሌሎች ሰዎች ደግሞ የሚቃወሙ ሰዎች አሉ። አዎ፣ ለአንቺ ጥሩ ነገር ተደርጎልሽ ይችላል። ለምን ሰዎቹ አይከፍሉም ስላለን ነው። ሌሎ በአንዴ ነው እንጂ የሚከፍሉት በየወሩ አልከፍልም ስላለ ነው። መታወቂያ ሊኖርሽ ይችላል፣ ጥሩ ተደርጎልሽ ሊሆን ይችላል። ሌሎች ሰዎች ደግሞ የመረራቸው ሰዎች አሉ። እዚህ መጥተው የተናገሩ ሰዎች አሉ። ስለዚህ አንቺ ጥሩ ስለተደረገልሽ በኋላ የምስጋና ነገር ትናገሪያለሽ፣ ግን ለእነሱ ቅድሚያ እንስጣቸው።
ላመሰግን አይደለም፣ ይቅርታ፣ ላመሰግን አይደለም። እኔ ላመሰግን አይደለም እዚህ ጋር የገባሁት፣ ተስፍሽንም ላመሰግን ወይም ደግሞ እናንተም እዚህ ጋር ስላላችሁ እዚህ ጋርም ስለሚከሱትም አይደለም። እኔ ስለ እውነት ነው የምቆመው፣ ስለ እውነት ነው የሚቆመው። እያንዳንዳችሁ ታውቃላችሁ ተስፍሽ ምን እንዳደረገላችሁ። እዚህ ውስጥ መጣችሁ ለይቶናል። ሁለት group ነው ያለን።
ይቅርታ።
እኛ የከፈልነው አባል የሆነው ዝም በል።
እባክሽ።
አይደለም፣ ስርዓት ያዝና አውራ፣ ስርዓት ያዝና አውራ። እያንዳንዳችሁ አባል ናችሁ። እኔ እዚህ ጋር ገብቼ ተናግሬ አላውቅም በህይወቴ፣ እንዲህ live ላይ ገብቼ ተናግሬ አላውቅም። ግን እየተደረገ ያለው ነገር
አንዴ ቆይ ቆይ ወንድሞቼ፣ ስለ እሱ እውነተኛነትን መመስከር መብታችሁ ነው። እየመሰከረች ከሆነ አጥር አድርጋ ትመስክር፣ ችግር የለም። ግን ቅድሚያ አዳምጡ። ቅድሚያ ተስፍሽ የሚሰራው ስራ መልካም ስራ 100% ሊሆን ይችላል። አሁን መልካም ስራ ነው የሚሰራው ብለን አልጠየቅም። እኛ ስለ ተስፍሽ መረጃ ኑሮን አላወጣንም። አንድ ሁለት ሶስት ሴቶች መጥተው በእሱ ተበልተናል አሉ። ያንን አጀንዳ ይዘነው በነበረ ሰዓት እሱ ሰምቷል። እኔ በነገራችን ላይ ሁሉንም መረጃ ጠዋት ተቀብያለሁ እንቅልፌ እንደተነሳሁ። ለዛ ነው ዝም ብዬ እያዳመጥኩ ያለሁት። ግን አሁንም ቢሆን ከዚህ ከ3600 ሰው መካከል ተስፍሽን ከጀርባው ከሚታማ እዚህ ጋር በተስፍሽ በህግና ደንቡ መሰረት በጀጎል ሳሳጥን።
ፓስፖርታችሁ ተልኳል already። እንዴት ናችሁ? እንዴት ናችሁ? Group ኣችን እንዴት ናችሁ? በጠቅላላ ሰላም ናችሁ? እንዴት ነው? እንዴት ይዛችሁታል? አይዟችሁ፣ በርታ በርታ በሉ። ማህዬንም ጠብቋት። እናንተም በዚህ በዚህ ተሯሯጡ። ጥሩ information ነው። እንግዲህ እናንተ ሁላችሁም ትልልቅ ሰዎች ናችሁ። የሚጠቅማችሁን ታውቃላችሁ። የሚጠቅማችሁን ታውቃላችሁ። እንግዲህ ከዚህ ውስጥ እንግዲህ እኔ አልችልም አልተመቸኝ የሚል ካለ እድሉን በጣም ብዙ እየጠበቁ ያሉ ስለሆኑ አሳውቁኝና ከ group ላይ ban ban አድርጋችኋለሁ። እሺ። በተቀረ ፓስፖርታችሁ ሁሉም ሄዷል። ቶሎ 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 በሉና ጨርሱና ሀገረ ዱባይ እየጠበቀቻችሁ ነው። ሀገረ ዱባይ ያ ሙቀት እየጠበቃችሁ ነው እና ትንበሉ ይመቻችሁ። አለሁላችሁ። እኔ ከጎናችሁ ነኝ። አለሁላችሁ። አይዟችሁ፣ ምንም ነገር አትሆኑም። አብሽር። እኔ እንዴት ናችሁ? በድጋሚ ተመልሻለሁ። እየሰማሁት ነበረ ከላይ ጀምሮ ሄኖክ እንዲሁም የተለያዩ ሰዎች የምታቀርቡት ሀሳብ እንዲሁም ማህዬ የምታቀርቡት ሀሳብ መልካም ነው እና እሷ ያለችው ማድረግ የማትችሉ ሰዎችን ማገዝ በዚህ አለዛ ግን company ው ያለው ዱባይ ነው። ዱባይ ኑ እኔ ልቀበላችሁ ነው የምትለው። እናንተ agent አታችሁ ነው እንዴ? Agent ፈልጉና በ agent ሂዱ ዱባይ። እንዲህ ምን አይነት እኔ እዚህ ውስጥ እኮ ማትችሉም ካላችሁ ንገሩኝ። ለማንም ብር መስጠት የለባችሁም። ለማንም ብር አትስጡ ብያለሁ። ብራችሁ ከእጃችሁ ከወጣ በኋላ አለቀ። እሷ ያለችው በቃ ማድረግ የማይችል ሁለትም ሶስትም ሰው ምንም ሰው ላግዝ ነው፣ አለቀ። ማድረግ ከቻላችሁን ሰብሰብ ብላችሁ አንድ ላይ አድርጉና ሂዱ። አሁን እዚህ ጋር ቪዛው ከመጣ በኋላ ብር እንከፍላለን በዚህ ምናምን ምናምን እንደዛ የሚባል ነገር የለም። ቪዛ መጣ ማለት እኮ ያንተ ቪዛ ነው፣ አለቀ። አልሄድም ብትልስ እንዴት ነው የምታስበው? እንደዛ የሚባል ነገር የለም። ስለዚህ እራሳችሁ agent ፈልጋችሁ ወይ እንደዛ አድርጉና ሂዱ። ያለው ማነው company ያለው ዱባይ ነው። ዱባይ ሂዱ። እሷ employment አታወጣላችሁ፣ በግልጽ ነው።
ስለዚህ እሷንም ከማጨናነቅ እናንተም ከምትጨናነቁ በራሳችሁ ነገሮችን አድርጋችሁ ቶሎ ለመሄድ ሞክሩ ባካችሁ። ስለዚህ active ያላችሁት ሁላችሁም በቁጥር already መዝግቢያችሁ እናንተ የእናንተ ብቻ ነው። ሌላው already ban ይደረጋል ማለት ነው። Active ያላችሁት እናንተ ናችሁ። ወይም ደግሞ መደወል ከቻላችሁ ወይም ሌላ group ካላችሁ እንትን አሳውቁኝ። እሺ፣ እስከ ማታ አሳውቁኝና ቶሎ ready ready የሆናችሁትን ተደዋውላችሁ የሚሆን እዚህ group ላይ ያለውን ትተዋወቃላችሁ። ከዛ በኋላ fix እናደርገዋለን። ቶሎ 70 ሰው ይህን ቀንሰን ሌላ ሰው አስገብተን already አሁን ይህ ጭቅጭቁም ስለማያስፈልግ ቀጥታ ጭቅጭቁንም ነግሬ ነው ማስገባቸው እና ያ የሚቀነሱ አሉ። Active ያልሆኑ እንዲቀነሱ ነው። እነዚህ active ያልሆኑ ሰዎች already ስለ አጠናዋቸው ምንም እስካሁን message ያላደረጉ፣ ምንም ያላደረጉ ዝም ብለው ቁጭ ያሉ ሰዎች አሉ። እነሱን አሁን ነገ ነው የመጨረሻው ቀን፣ ጠርገን እናስወጣቸዋለን። Active መሆን አለባቸው። እዚህ ጋራ serious ጉዳይ ነው የያዝነው እና ሰው ቁጭ ብሎ ዝም ሶስት እንትን ነው፣ ሶስት እንትን ነው ያለን፣ ሶስት ሁለተኛ ላይ ተጠባባቂ ላይ ያሉት ናቸው እየገቡ ያሉት። 90 እናስገባቸውና
3000 ሰው አለ ብሎ በራሱ አፍ ስተናግሮ ሶስት ተጠባባቂ ቡድን አለ። ተጠባቂ ተጠባባቂም ደግሞ በዛ total 3000 ሰው ነው እሱ እያለ ያለ። By the way ውሸት ውሸት ዋሽቷቸዋል። Either ውሸት እየዋሸ ነው ወይ ሌላ ሶስተኛው group አለ ከዚህ ሌላ ውጪ ማለት ነው። አንድ ስሙትን almost
ሶስት እንትን ነው፣ ሶስት እንትን ነው ያለን፣ ሶስት group ነው ያለው። አንዱ ተጠባባቂ ላይ የገቡ አሉ። ከዛ በኋላ ደግሞ የተጠባባቂ ተጠባባቂ አለ። ከዛ pick pick እያደረግን ነው የምናስገባቸው ጠቅላላ ማለት ነው። እና አሁን እዚህ ሁለተኛ ላይ ተጠባባቂ ላይ ያሉት ናቸው እየገቡ ያሉት። 90 እናስገባቸውና active ያልሆነው ሙሉ እናነሳዋለን። እዚህ ውስጥ የማይስማማ ካለ ጊዜ ባትፈጁ መልካም ነው። አሁኑኑ የማትስማሙ ሰዎች አሳውቁኝና ከዚህ group ላይ ቶሎ እንትን እንበል። ምክንያቱም አሁን ሀሳባችሁ ጥሩ ነው የምታቀርቡት ሀሳብ፣ ግን ይሄ ዋጋ የተከፈለበት company ነው እና ስንት ነገር ነው። ስለዚህ እሷንም መልስ ስጪን እንዲያርግኝ ምናምን በቃ ያልኳችሁ ቶሎ ብላችሁ ሂዱ። Company ው እዛ ነው ብያችኋለሁ። ቶሎ ብላችሁ እንትን አድርጉ። ዝም ብላችሁ አሁን ደርሳችሁ ደርሳችሁ እያንገራገራችሁ ነው፣ ትመልሳላችሁ፣ ትሄዳላችሁ ምናምን። ጥሩ ነው ይሄ clear እንዲሆንላችሁ አይምሯችሁ free እንዲሆን አሪፍ ነው። ገባችሁ? ብዙ risk የሚይዝም አይደለም ይሄ። አሁን 100,000 ብር የሚባል ታሪክ risk የሚይዝ አይደለም ከምታገኙት ነገር ጋር። እና አጋችሁ እኔ ያለሁላችሁ ብያችኋለሁ። አሁን ቶሎ ብላችሁ አሳውቀኝ፣ ቶሎ ብላችሁ አፍጥኑት ያለቻችሁ ነው። አሁን ሆኖ የምትፈልጋችሁ። ስለዚህ አሁንም ያቀረበችው ሀሳብ አሪፍ ነው። እናንተ ትኬቱን የ plane ኣችሁን እሺ ቁረጡ፣ የቪዛውን ቢያንስ እሷ fix ታደርግላችሁ። እናንተ አድርጉ አንችልም፣ እሷ ታድርግ መከራ ዋ እንደዛም አይሆንም። በሉና ቶሎ ቋጩትና እንትን በሉ። አሊያም ደግሞ ስንት ጨርሶ ወደ 6000 ሰው እናንተ ላኪ የሆናችሁ ነው እዚህ ያላችሁ። መልሳችሁ የምታንገራግሩ ከሆነ አሳውቁና ቶሎ ከ group ኡ ላይ ban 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 አድርገን አዳዲስ ሰው add እናድርግ። ደርሰው እንደዚህ ተንሰፍስፈው የሚጠብቁ ሰዎች አሉ። አሁን የእናንተንም የእሷንም ጊዜ እየበላችሁ መሆን የለበትም። ፈጥኑ እንዶ ፍጠኑ ማለት ፈልጋለሁ። አፍጥኑት።
Anyways, thank you. Anyways, እንደው መብረቁ እኔ ልወጣ ስለሆነ አንድ አፍታ የምጠይቅልኝ ዋናው ተጠያቂ ከማሂ በላይ ሚኪ አይደለም። Why ለምንድን ነው ሚኪ? Because ሚኪ ዋናው ተጠያቂ ሆኖ ከዛ በኋላ ሌሎቹም ከጀርባ ያሉትም ሚኪ ሲወጣ ሁሉም ይወጣሉ። ስለዚህ why ለምንድን ነው ሚኪ ያለችበትን ቦታ ያውቃል ልጁ ማሂ የምትባሏ ሚኪ ለምንድን ነው በዋነኝነት ተጠያቂ ያልሆነበት ምክንያት? እሱ ነው ሰብሳቢው፣ እሱ ነው ሲናገር የምሰሙት እሱ ነው። ዮኒ የሚባለው account የእሱ ነው ራሱ። ቅድም ስስሙት የነበረው በዮኒ account ራሱን ብሏል። በዮኒ account ላክልኝ ብሎ አይ በሌላኛው account ላክልኝ አለ። ስለዚህ everything እንዳለ አንተም ቅድም ስትል የነበር ተጠምጥሞ ሚኪ ላይ ነው የሚመጣው እና ሚኪ ዋናው የተጠያቂው ባለቤት ሆኖ የሌለች ልጅ ላይ ለምንድን ነው ማሳበብ የተፈለገው የሚለው ላይ ነው። Anyways, thank you.
Okay፣ በዚህ ላይ አስተያየት እንዲሰጣችሁ ነው ይህንን የጠየቃችሁኝ። በጣም አሪፍ። በመጀመሪያ ደረጃ መልክ ማስያዝ ያለባችሁ ሁላችሁም ብትሆኑ አሁን እነዚህ የተበሉትን ሰዎች ብቻ አስቡ። እሺ፣ ችግሩ ላይ የወደቁትን ሰዎች ብቻ አስቡ። ለሚቀጥለው መልስ ምንድነው የምሰጣችሁ መሰላችሁ? ሚኪ ይህንን ጉዳይ እንደተሳሳተ አምኛለሁ ብሎ ተናግሯል። ያለው ነገር ደግሞ የሚያስጠይቀው ልክ መጠየቅ እንዳለበት እኛ አይደለም የምንወስነው። የተበደሉት ሰዎች መክሰስ ይችላሉ። ህግ ነው የሚወስነው። ለዛ ነገር ግን እያንዳንዱ ዋናዋ እንድትያዝ ለማድረግ በሚኪ በኩል የተበሉት ብቻ አይደለም ማየት ያለባቸው። በሚኪ በኩል የተበሉትማ ራሳቸውን ችለው መጠየቅ እንዳለባቸው ያውቃሉ። ክስ ልንመሰርት ነው ብለዋል። እንዲመሰርቱም ተደርጎ መጠየቅ አለበት። ከራሱ ቃል በላይ፣ ከራሱ አንደበት በላይ፣ እኔ ተሳስቻለሁ ካለው በላይ ማስረጃ ማንም ሰው የሚጠይቀው ነገር የለም። አሁን ግን እግረ መንገዳችሁን ማሰብ ያለባችሁ በዚህ 57 ሚሊዮን ብር የተበሉ ከነ ሚኪ group ውጪ ናቸው። እነሱንም እንዳንዘነጋቸው ትኩረት እናደርግ ነው። ሚኪ ያስጠይቀዋል ወይ? እኔ የህግ አካል አይደለሁም። በሰማሁት እንደ ተስፋዬ ግን የተሳሳተው ብዙ ነገር እንዳለ officially እየታየ ነው። Officially ስህተቱንም አምኗል። የተሳሳተውን ነገር ስሰማ ደግሞ በዚህ ልክ ያደረጋቸው ነገሮች ራሱን ገደል ውስጥ እንደከተቱት ለራሱ ተጠያቂ ራሱ ነው የሚሆነው። ተግባባን አይደለ? ያደረጋቸው ነገሮች pushing ኦቹ በጣም ኃይለኛ ናቸው። Over 100% ተማምኖ ነበረ ትሄዳላችሁ ይሳካላችኋል ሲላቸው የነበረው። ይሄ በምን አይነት ልክ ልጅቷን ተረድቷት ነው? እሱ ነው የሚያውቀው፣ እሱ ነው። እንዴት በዚህ ልክ እርግጠኛ ሆኖ ብሩን አዘረፋቸው? እሱ የሚመልሰው ደግሞ ህግ ቦታ ሲጠየቅ። አሁን ሚኪን ሸፍናችሁለታል፣ ከችግሩ እንዲህ ሆኗል፣ እንዲያዝ ትፈልጋላችሁ የሚለውን የጎራ የአድናቆት ስራ ለመስራት አይደለም እኔ የመጣሁት። የተበደሉት ሰዎች ሀቃቸው እንዲወጣ ተባብረን መስራት ያለብንን በሚኪ በኩል ብቻ ሳይሆን እዚህም ያሉ 57 ሚሊዮን የተበሉ 103 ሰዎች በእሷ ምክንያት የተበሉትን ሁሉ ሳንዘነጋ ትኩረት አድርገን አባሪም ተባባሪም ማንኛውም ሰው መጠየቅ ባለበት ልክ ተጠይቆ የእነዚህ የድሃ ምስኪኖች እንባ ብራቸው ይመለስ፣ እያንዳንዱ ነገር ይሰራ ነው። ይሄ ነው እውነታው።
ሀቢባስ እዚህ ውስጥ ብር 100,000 ብር ተቀበላ የለ እንዴ? እሷም ሁሉም ሰው እኮ አለበት እዚህ ውስጥ የተነካካ ነው።
አሁን ይኸውልህ ዘር ያዕቆብ ወንድሜ፣ አሁን ጉዳይ ላይ አንድ ነገር ወንድሜ ማለት ነው።
ቀለል አድርገህ ተስፋ የእሱን ቀለል አድርገህ እንትን ያደረግከው በቃ ትንሽ ነች እሷ ምንም ችግር የለም አልካት እና ለምንድን ነው
ትንሽ ነች እሷ የሚል አልወጣኝም። በመጀመሪያ ደረጃ ቆይ አንድ ነገር
ሚኪ ነው ዋናው እዚህ ላይ አይደል? አብሮ ጓደኛዋ ነው ያስተዋወቃቸው እሱ ነው።
እንደማመጣ
እሺ፣ go ahead, go ahead።
ሁላችንም እንተዋወቃለን። በተለያየ ብዙ ዓመት አብረን ሆነናል። እዚህ ቲክቶክ ላይ ምን አይነት ዓላማ እንዳለን። በዚህ አጋጣሚ ሀቢባ ራሷን የቻለች ልጅ ነች። ለምትጠየቀው ነገር በ confidence መመለስ የምትችል ነች። ጠይቁኝ እመልሳለሁ የምትልበትን አማራጭ እንትን ብላለች። እኔም ግራ የገባኝን መረጃ ያገኘው ቀን ነው ገብቼ እንደዛ ስጠይቃት የነበረው፣ ለምንድን ነው እያልኩኝ የነበረው ማለት ነው። በእርግጠኝነት እኔ ሀቢባን ከሰማዋትና እስካሁን ባለው መረጃ ውስጥ እርግጠኛ ሆኜ የምነግረው እንደ ተስፋዬ ንገረኝ ካል በየትኛውም መልኩ ከሚኪ ጋር የተያያዘ ጉዳዩን ብር ላይ ይግቡና ይሳተፉ የሚለው ላይ ምንም ጥያቄ አላገኘሁባትም። ለምን ሲባል already ሀቢባ መምጣቱን እንኳን እኮ ድሮ እንደሚናገረው አልነገራቸውም። እዛ ዱባይ መምጣቱን እንኳን አልነገራቸውም። So እነዚህ ነገሮች ባልሆኑበት ራሱ በራሱ ተሳስቶ ኃላፊነቱን በወሰደበት ከሀቢባ ጋር የተገናኘ ማስረጃ እኔ ምንም አላገኘውም። አሁንም ማስታወቂያ ሰርታለች፣ አሁን ሰርቻለሁ ብላለች። ለምትጠየቀው ጥያቄ እኔ ተስፋዬ ሳልመልስላት ራሷ ነች። ተግባባን አይደለ? ስለዚህ እስካሁን እኔን እንደ ተስፋዬ ከጠየቃችሁ ሀቢባ እዚህ ጉዳይ ውስጥ ኖራባት ማስረጃ ካለ
ቀንደኛ ይኸውልህ፣ አንተም ቆይ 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 ይኸውልህ፣ አንተም ሀቢባ አንተም ተስፋዬም ሀቢባም ሚኪም አንተ ምን ስትናገር ሰምቻለሁ መሰለ? በእውነት ጉዳይ ወንድሜም ቢሆን አሳልፌ እሰጣለሁ የሚል ቋንቋ ስትናገር ሰምቻለሁ። እውነት እስካለኝ ከሰማሁት፣ ካጠናሁት፣ ካየሁት አንጻር አንተም እየሸፋንፈንክ እዚህ ጉዳይ ውስጥ እጅህ እንዳለበት ነው የተሰማኝ ያለው። ሀቁ ይሄ ነው። ይህንን ጉዳይ የሰራ ቆይ እኔ ልጨርስ please። የሰራተኛና ማህበራዊ ጉዳይ፣ የውጭ ጉዳይ ሚኒስቴር፣ የኢትዮጵያ ኤምባሲ የሚባል አለ። እኔ በፖለቲካ ልዩነት ቢኖረኝም ከህብረተሰቡና ከማህበረሰቡ ጋር ምቆም ነኝ። ይህንን ጉዳይ አንተ ምን ስለሆንክ ትይዘዋለህ? ሀገሪቷ መዋቅር የላትም ይህንን የሚያጠራ። ስለዚህ ውንብድናችሁን አቁሙ። ግልጽ በቃ ይህን ህዝብ አትጫወቱበት። አንድ ማስቀምጥልህ ነገር
መጠየቅና መሳደብ ይለያያል። በነገራችን ላይ ጥያቄ መጠየቅና መሳደብ ይለያያል። ይህንን ጉዳይ የያዝኩት አጭበርባሪዋ ሌባዋ
ይቅርታ እኔ
ይህን ጉዳይ ቆይ አንድ ጊዜ፣ ይህንን ጉዳይ የያዝኩት ዱባይ ላይ እንዲሄዳለን።
ይቅርታ አንድ ጊዜ የሆነ comment
አንዴ ቲጂ ትጠይቅኛለች። አንድ ደቂቃ ስጪኝ። ይህንን ጉዳይ የያዝኩት ዱባይ ላይ ለመሄድ 70 ልጆች ተንከራተው ብራቸው ስለተበላ ነው፣ እኔን ስለጠየቁኝ። ይህንን ጉዳይ የያዝኩት በእሷ ማህሌት በምትባል ዱባይ ላይ ባለች ግለሰብ ውጭ ትሄዳላችሁ በሚባሉ 57 ሚሊዮን ብር የተበሉ ወገኖቼ መጥተው በጠየቁት ነው። ይሄ ሁሉ ተቀጣጥሎ አሁንም መብረቁ ስንት ወር የሰራበት ነገር ሳይገለጥ ታይቶ already ተሸፋፍኖ የነበረውን አሁንም ድረስ ኃላፊነት ወስጄ እየሄድኩበት ያለሁት አረብ ሀገር ላይ ያለ ጉዳይ ስለሆነ ስለሚመለከተኝ እንጂ እኔም ደግሞ ተመልክቶኝ ፍርድ ለመስጠት አይደለም። እነዚህን የተበሉ ሰዎችን አስተባብሮ መንገድ እየሄድኩ እንጂ እናንተ በዛኛው
እኔ አሁን እሷ ላይ ብቻ ሚኪን ለምን ታስወጣዋለህ ከዚህ ነገር ውስጥ? ሚኪ ነገር ለምን ሚኪን ታስወጣዋለህ? እሷ ላይ ብቻ ለምንድን ነው የምደፈደፈው?
ሁሉም ላይ ነው ዘራ
እኮ የእሷ ሌባ ነች እያልክ ሌሎቹን ትተዋቸዋለህ
እኔ እየደበደብኩ እሷ እያልኩ አይደለም።
እኮ እሱንም
እዚህ ክስ የተመሰረተበት እኮ ግብረ አበር ሆነው እኮ አምስት ሰዎች ተመስርቶባቸዋል።
ግብረ አበር አይደለም።
ታውቃለህ? ስለዛ
ግብረ አበር የት ነው ክስ የተመሰረተው?
ኢትዮጵያ አዲስ አበባ ላይ።
ማን ነው ክስ የመሰረቱት ኢትዮጵያ ውስጥ?
57 ሚሊዮን የተበሉት።
እኔ እሱ
ከሰው ነበር brother፣ ከሰው ነግሬ ነበር።
ከሰዋል። Already በጋራ እየሰራ ነው። አሁንም ዘር ያዕቆብ መጠየቅ አለባቸው ብለህ የምታስበውን ነፃ ሆኖ ተወያይቶ ችግሩ ካለባቸው ማንም ሰው
ይሄኛው ነው። ይሄኛው ደግሞ ሌላ case ነው አይደል? ይሄኛው ሌላ case ነው።
ለዚህኛው case እኮ ክስ መመስረት ያለባቸው እኮ እነዚህም የተበሉት ልጆች ናቸው።
ሰው ገባኝ። ግን ለምን አንተ ሚኪም ጥፋተኛ ጥፋቱን አምኗል አይደለም? ጥፋተኛ ብቻ ሳይሆን ዋናው
እያገዝኳቸው ነው። እኔ ቢሮውን መጥተው ይህንን ነገር ማስኬድ እንዳለብን እያገዝኳቸው ነው። ለእነሱም እኔ ባልኳቸው አይመለሱም ማለት እያገዝኳቸው ነው። ይህንን ጉዳይ እየሰራሁ ነው ነው እያልኩ።
እኔ ችግር ተስፋዬ፣ ልጅቷን ብቻ ነው blame የምታደርጋት እና አስወጣኸው ሚኪን ከዚህ ነገር ውስጥ። እኔ ሚኪ pressure ሚኪ ነው ዋናው ግለሰብ ብዬ ስለማምን because ሚኪ ሲነካ ሁሉም ሰው ይወጣል።
ናቸው አይደል እንዴ? ይኸውልህ ዘርዓ ያዕቆብ፣ የሚከሱት ልጆቹ ናቸው። አንድ ክስ ሲመሰረት ከየት ተነስቶ እንደሆነ የሚናገረው ተበዳዩ ነው አይደለ? ተበዳዩ ያውቀዋል። ከ18 ዓመት በላይ ናቸው። አንድ ጊዜ አዳምጠኛ። ፍርድ ቤት ክስ ሲመሰረት እኔ ተስፋ የምባል ሚኪ በሚባል ልጅ ማስታወቂያ ተሰርቶ እሱን አምኜ እንትና በምትባል ሴትዮ ስራ ታገኛለህ ተብዬ ብሬን በዚህ ለእሷ አስገብቼ ብሎ ነው ክስ የሚመሰርቱት አይደል? እያንዳንዱ የደረሰበትን ነገር በዛ ልክ ነው የሚመሰርተው። እኔ ሄጄ ክሱን ላስቀይር ወይ ደግሞ ሌላ ነገር ላደርግ ወይ ሚኪን ሊከላከል አይደለም። ሀገር የሞቀውን ጉዳይ መጠየቅ ካለባቸው ሚኪን ይጠይቃሉ። ሌላም የተያዘ ሰው መጠየቅ ካለባቸው ይጠይቃሉ። እኔ ምንም የሸፋፈንኩት ነገር የለም። እያንዳንዱ መጠየቅ ካለበት ዋናው ስትያዝ ተባባሪው ይያዛል። ክስ ሲመሰረት ተባባሪም ተብሎ በአንድ ሰው ክስ ውስጥ 37 ከ40 ሰው ይካተታል። እውነታው ይሄ ነው።
No, ተስፍሽ፣ ይሄን ልጠይቅ ፊት ለፊት የሆነ ጥያቄ፣ የመንግስት አካል የሉበትም ብለህ ታምናለህ?
እሱን እኔ የህግ አዋቂ አይደለሁም። የመንግስት አካል ካሉበትም እነሱም ይጠይቃሉ።
የህግ አዋቂ ይኸውልህ፣ አትሸፋፍ ነው። የህግ አዋቂ መሆን አይጠበቅም።
ሸፋፍነው ሳይሆን አንተ አላማን ስለማውቀው ነው። አላማን ጥላይ ስለማውቀው
እኔ አላማ የለኝም። እኔ አላማ የለኝም።
የመንግስት አካል ራሱን የቻለ ተቋም
አላማ የለኝም። አላማ የለኝም።
የመንግስት አካል እኔን መጠየቅ ካለብህ እኔን ነው የምጠይቀው። የመንግስት አካል አለበት ለሚለው ነገር ግምት እንድሰጥ አይደለም የማደርገው። በትክክል መጠየቅ ካለብህም የመንግስት አካላትን መጠየቅ የምትችልበት ቦታ አለ።
57 እንካ 57 ሚሊዮንን የሚያክል ገንዘብ transaction በአንድ መንግስት አለበት በሚባል ተቋም ውስጥ ይህ ሁሉ ሲንሸራተት ይህ international የሆነ ወንጀል ነው። Human trafficking አንተ አይደለም እኔ አይደለው ማንም involve ማድረግ አይጠበቅበትም። ዱባይም ያለ የዱባይ መንግስት፣ እዛ ሀገር ውስጥም ያለው መንግስት ይሄንን ጉዳይ መያዝ አለበት። How አንተ መተህ የሀቢባን ነፃነት ልታውጅልን፣ የሚኪን ቆሻሻነት ልትነግረን፣ ያንተ ጥያቄ ራስ እያለብህ ሌሎቹን ለመሸፋፈን የምትሄድበት መንገድ አንተን ራሱ ተጠያቂ ያደርግሃል እያልኩ እኮ ነው።
ላይ ወንድማችን ነገር የምነግርህ ማለት ነው።
Disrespect ምናምን
እኔም እንዳወራ
አንድ ነገር የምነግርህ ማሰብን ከቻልክና መነጋገር ከቻልክ እንደሰለጠነ ሰው ባለ ነገር መጠየቅ ነው። አሁንም እንደዚህ አሉበት ብለህ የምታስብ ከሆነ ወንጀለኛው እንዲያዝና የመንግስት አካልም እንዲጠየቅ መተባበር ባለብህ መረጃ፣ በቂ መረጃ ይዘህ መጥተህ ጠይቅ። ያንን ነገር
በቂ መረጃ እኮ አመኑልህ እኮ፣ ሀቢባም አምናለች፣ ሚኪም አምኗል። ለምንድን ነው በቁጥጥር ስር ያልዋሉት?
የእነዚህን ብዙ ነገሮች ወንጀሎች የሚሸፈኑት ለምን እንደሆነ ታውቃለህ? የተደፈሩትም ምስኪኖችም ምንም የማያገባቸው ኢትዮጵያንም በማያውቁት ነገር በዘር ተመርጠው ሲገደሉም ሲሞቱም ትልቅ ዋጋ የሚከፍለው አጀንዳውን የሚያስቀይረው ሰው ደማቸው እንዳይወጣ ስለሚያደርግ ነው። Focus ማድረግ ካለብህ የተበሉት ሰዎች ላይ focus አድርግ እንጂ እንደ ቲክቶክ አጀንዳውን በፈለግን ነገር መልኩ ወስደንማ እያየነው ነው እኮ 4-5 ቀን ማን በምን መልክ እንደሚወስደው ለእነዚህ ሰዎች ብቻ አስበህ ለተበደሉት በተለይ አንተን ይመለከታል።
እንደፈለጉ አልሰርኩትም። Okay መብረቁ አውራና ቀጥሮ አውራለሁ።
ጥላዩ ወንድም አንተን ይመለከታል። የጎንደር ሰዎች፣ የባህር ዳር ሰዎች ናቸው መከራ ላይ አዲስ አበባ ላይ ሆነው እየተቸገሩ ያሉ። Focus ን እዛ ላይ አድርገህ ሌባው እንዲወጣ ማድረግ ያለብህን ነገር ተባብረህ በማስረጃ መቅረብ ባለበት ልክ እንዲያዙ ማድረግ ላይ ትኩረትን አለ። ከዛ ውጪ እንትና ሸፍነላት እንትናን ይሄ ካሉባልታ የዘለለ ነገር ምንም አይሆንም። Anyhow መብረቁ ሌላ ጥያቄ ካላቸው እኔን መጠየቅ የምትፈልጉት ነገር ካለ ጠይቁኝ። ከዛ ውጪ በጣም busy ስነኝ ስራ ስንወጣ ስለሆነ እንትን ልበል።
እድል ቢሰጠኝ ጥሩ ነው። ምክንያቱም እኔ በቤቴም በሰው ቤትም እንደዚሁ ነኝ። እድል ካልተሰጠኝ ጸጥ ነው የምለው። ጥሩ ጥላዬም ከስሜት አንጻር በጣም ከመቆጨት አንጻር ያነሳው ነገር አለ። ተስፍሽም የመለሰው ምላሽ አለ። እኔ ሁላችሁም ተረድቻችኋል። ተስፍሽም ካለበት ሁኔታ አንጻር እንስራ ነው። አሁን ሚኪ ነው ሀቢባ ናት ከማለት ይልቅ ልጆቹ የተበደሉት ሰዎች ጋራ የተበደሉት ልጆች ላይ እንስራ ነው፣ መሬት ላይ እንስራ ነው የተስፋዬ። ምክንያቱም ታውቁታላችሁ ሚዲያ አጠቃቀም የሚባል ነገር አለ። እኔ ደግሞ ለየት ያልኩ ነኝ ከሱ። የእሱን ሀሳብ 100% እቀበላለሁ። ነገር ግን ያው መቼም ትፈርዳለህ አይደለም? የሸተተህን ነገር ትናገራለህ። እንዲህ አይነት ሽታ ሸተተኝ ነው። አሁን እዚህ ጋር ሚኪ ከተናገረው አንጻር ስታዩት ማህሌትን የምናገኛት በሚኪ ነው ብዬ እኔ ደፍሬ የምናገርበት ሁኔታ ላይ ነው ያለሁት። ተስፋዬ ደግሞ በስራ ነው የሚያምነው፣ ይሰራል፣ ችግር የለውም። አሁን እንድንቀናጅ ነው። ገብቶሃል አይደል? So ሚኪ ላይ 100% እሱም ያምናል፣ እኔም አምናለሁ ተጠያቂ እንደሆነ። እሱ ደግሞ እየሰራን ብሏል፣ መረጃ ይዘን በህጉን ጠብቀን እንስራ ብሏል። እኔ ደግሞ ሚዲያ ላይ አፋጥጣለሁ በተቻለኝ አቅም። ተግባባናል። 100% ማህሌት ነች ገንዘቡን የዘረፈችው፣ የተባበራት ደግሞ ሚኪ ነው። ድራማ አለ፣ እምቅ የሆነ ድራማ አለ። ብዙ ሰዎች ተሳትፈዋል። የሚዲያ ሽፋን የሰጡ ግለሰቦች አሉ። እንደተበሉ መስሎ የመጡ የጮኸዋል። መረጃ የላቸውም። ሁሉም ሚስጥር ይጋለጣል። ግን ተስፋዬ እኔ አንተ ስንደመር ነው። አንተ እኔ ስተችኝ እኔ እሱ ስተቸው ሳይሆን ስንደመር ነው። ገብቶሃል አይደል? በደንብ ተደምረን መስራት መቻል አለብን። 57 ሚሊዮኖቹ ከሀገር ቤት የተበሉ ናቸው። ከእንደገና ዱባይ በሚኪ የተበሉ ደግሞ ሰባት ሰዎች አሉ። ለእነዛ ሰዎች ተጠያቂዎቹ እነማን ናቸው? ወጥመድ ውስጥ ገብተዋል። አገር ቤት ያሉት ክስ ከፍተዋል፣ ጀምረዋል፣ ከሰዋል። መጀመሪያም ከሰው ነበር የሚያግዛቸው ስላጡ ነው። ስለዚህ በዚህ ጉዳይ ላይ እየሰራ ያለን አካል ማበረታታት ነው። ለምሳሌ ደግሞ እርስ በርስ እየተከሳሰሱ ደግሞ ይሄ ምናምን ይሄ ምንድነው የሚባለው?